ቆይ ምንድነው እንደዚህ የሚያደርግሽን ያሳጣሽ? ጭራሽ ብለሽ ብለሽ ደግሞ ከኔ ጋር ትፎካከሪያለሽ ሳሚን ለመውሰድ?
አንድ ነገር ልንገርሽ ቤቲ፣ እኔ ሳሚን አፈቅሯለሁ። እሱን ደግሞ ምን ማድረግ አትችይም።
ምን አባሽ ነው ያልሽው አንቺ ጉሬዛ?
ይኸውልሽ እኔ ጉሬዛ አይደለሁም። ደግሞ በሆድሽ ውስጥ ያለው ልጅ እንዳልሆነና ጨርቅ እንደሆነ አውቃለሁ። ይሄን ጉድሽን ደግሞ ሀና ስትመጣ ነው የምነግርልሽ።
ይኸውልሽ አንድ ነገር ልንገርሽ፣ አንቺ ገረድ ነሽ፣ ገባሽ?
አንድ ነገር ልንገርሽ ቤቲ፣ ከዚህ በፊት ነግሬሻለሁ፣ ገረድ እንዳትኝ አይደለ? እኔ ሳሚን አፈቅሯለሁ። ሆኖም ግን ሳሚ የፈለገውን መምረጥ ይችላል። ይኸውልሽ ገረድ ምናምን እያልሽ ደግሞ ከዚህ በኋላ ልታሸማቅቂኝ እንዳትሞክሪ እሺ?
ይኸውልሽ አንድ ነገር ስሚ፣ አንቺ ገረድ ነሽ። ገረድ ደግሞ ሲታትር እንጂ ሲያፈቅር አያምርበትም።
አፍቅሬሃለሁ ሳሚ። በቃ እኔን ከልቤ ነው ያፈቀርኩት። ከአሁን በኋላ ስለዚህ ቤት የሚሆን ስለ ንብረቱ ምንም ግድ አይሰጠኝም። ግን በቃ አንተን ላጣ አልፈልግም።
ምን?
አዎ አፍቅሬሃለሁ። ለእናቴ ሁሉንም ነገር ነግሬያታለሁ።
ኧረ ስለምታፈቅሪ ነዋ እኔ እንደዛ በመጠጥ አሳስተሽ እኔና ሳባ ለዘላለም ሊያቆራርጥ የሚችል ነገር ያደረግሽው።
ሳሚ እኔ ክፉ ሰው አይደለሁም፣ ግን ለምፈልገው ነገር በቃ ተራራም ብወጣም ጉድጓድ ብገባ ምንም አይመስለኝም። ያ ደግሞ እኔ እናንተን ያመሳስለናል።
ሀና አትሳሳች፣ እኔና አንቺ በጭራሽ አንመሳሰልም።
ሳሚ ልትንቀኝ እንዳትሞክር። እኔ ቤቲን አይደለሁም። አፈቀርኩ ማለት ርካሽ ናት ብለህ እንድታስብ አይደለም። ግን ምንም ነገር ቢሆን ከፈለግኩኝ ከማግኘት ወደኋላ አልልም።
አረ ማን እንበልሽ ባክሽ? ጀግኒት። ጀግንነት እልህ መጋባት ከመሰልሽ በጣም ተሳስተሻል። ሲቀጥል ደግሞ የፈለግሽውን ነገር ማድረግ ትችላለሽ። እርግጥ ነው ይህን በማድረጌ ሳባ ላትወደኝ ትችላለች። እኔ ግን ሽጉጥ ቢደቀንብኝ እንኳን ሳባ መርጬ ሞቴን እመርጣለሁ።
ፍልስፍናውን ወደዛ አድርግና ልብህን ብትመረምር ይሻላል። ምናልባት ይሄ ፍቅር የምትለው ነገር እልህ ሆኖ ልታገኘው ትችላለህ።
ማለት?
ማለትማ ሽጉጥ ቢደቀንብኝ እሞታለሁ የሚል ሰው በመጠጥ ተሸንፎ ፍቅሩን ለስሜት አሳልፎ አይሰጥም። ሳሚ ምንም ያህል ምክንያት ብደረድር ተሸንፈዋል። ያ ደግሞ ሳባ እንደማትወዳት ነው የሚያሳየው። ለዛ ነው ፍቅር አይደለም እልህ ነው ምልህ።
አልገባኝም ሀና፣ ልታሳምኚኝ እየሞከርሽ ነው እንዴ?
እውነታውን እንድታይ ልረዳህ እየሞከርኩኝ ነው።
አመሰግናለሁኝ። እርዳታሽ ግን አያስፈልገኝም።
እርግጠኛ አትሁን ሳሚ፣ ጊዜ ውሰድና አስብበት። ግን ልትንቀኝ ብትሞክር አንተን አያድርገኝ።
እያስፈራራሽኝ ባልሆነ። ስንት አይነት ሰው አለ በፈጣሪ።
ቆይቺ መሰሪ ቤቴ፣ እኔማ ካልሰራሁላት ሆዷ ውስጥ ጨርቅ ጠቅጥቃ እንደምትዞር ማላቅ ነው እንዴ ይመስላት። ይህን ጉዳን ለሀና ነግሬላት፣ ቆይ ጉድ ነው መሰራት። እሷንማ ደግሞ ሳሚን የራስሽ ማድረግ አትችይም ትለኛለች። እንዴት የራሴ ማድረግ እንደምችል አሳያታለሁ። ቆይ ቆይ ቤቲ።
አልደከመሽ? ትንሽ እረፍት አታደርጊም?
እነዚህን አውሬዎች እጄ እስካላስገባው ድረስ ምንም እረፍት አይኖረኝም። ጦርነቱ እንደሆነ አንዴ ተጀምሯል።
እሺ ቢያንስ ምግብ አዝዣለሁ። እሱን እንኳን በልተን እንመለስ።
አቤል ተወኝ። እነዚህን ሰይጣኖች በፍጹም አታውቃቸውም። ምግብ መብያ አይደለም መተንፈሻ ጊዜ አይሰጡኝም።
አንድ ጊዜ እንኳን ብትሰሚ ምን አለበት?
አቤል ምንም አልገባም። አንድ document ጠፍቶብኛል። እሱን ደግሞ የግድ ማግኘት አለብኝ።
የምን document?
አባቴ ለእኔ ሲያወርሰኝ ለእኔ ብቻ ያወረሰበት ወረቀት ነበረ። ከእነዚህ document ኦች ጋር እንዳስቀመጥኩት ነበር የማውቀው፣ ግን አሁን የለም።
እርግጠኛ ነሽ እዚህ ውስጥ ነበር?
ይኸው ከቅድም ጀምሮ ፈለግኩት፣ ግን የለም።
እርግጠኛ ነኝ እነዚህ ሰይጣኖች ደብቀው አውጥተውታል ማለት ነው።
ይህንን ልታደርግ የምትችለው ያቺ ሀና ናት። ቤቴን ለማድረግ በፍጹም አቅሙ የላትም።
ጥሩ፣ ከሀና መቀበል እንችላለን ማለት ነው።
ሀና እንደምታስባት ቀላል ሰው አይደለችም። ትገደል ብላ ትዕዛዝ ብታስተላልፍ እንኳን እኔን ሊገሉ የሚችሉ በጣም ብዙ ሰዎች አሏት።
ተረጋጊ። እኔና አንቺ ጋር መላ አይጠፋም። መፍትሄ እንፈልጋለን።
ምን አይነት መፍትሄ?
ሳታስበው ከኋላዋ መቅደም እንችላለን።
ጥሩ፣ መቼ እናድርገው?
ግን እኮ ልትሞትብንም ትችላለች።
እኔንስ ልትገለኝ አልነበረ? ራሴን ከመከላከል ወደ ኋላ አልልም።
የሚገርም ነው።
ቆይ ከመቼ ወዲህ ነው እንዲህ ደፋር የሆንሽው እባክሽ?
ለመኖር መመኘት ስለጀመርኩ።
አይ ሳቢ፣ ምን ያህል እንደማፈቅርሽ ብታውቂ ኖሮ እንደዚህ ባላልሽኝ ነበር። እሺ ሰውዬው እንዴት ነው?
አዎ አፍቅሬዋለሁ። በቃ እኔ ያለሱ መኖር አልችልም። ምን አድርጊ ነው የምትይኝ? አውቄ እኮ ያደረኩት ነገር አይደለም እማ፣ ሳላስበው ነው ሁሉም ነገር የሆነው። በቃ እኔ ሳሚን አፍቅሬዋለሁ።
ኩኩ፣ አንቺ ኩኩ!
አቤት።
ምንድን ነው? ቆይ አንቺ ግን ሰሞኑን እንደዚህ አፍንጫሽን የነፋሽው ጥጋብሽን በልክ ብታደርገው አይሻልም?
ቆይ ግን ቤቲ ምን አድርጊ ነው የምትይኝ? እኔ እኮ ከዚህ ቤት ልውጣ ብዬ ነበረ። እቺ ሀና ናት እንጂ።
ውይ አትሂጂብኝ አትሂጂብን ብለን እንድንዘፍንልሽ ነው እንዴ የምትፈልጊው? ከፈለግሽ ይኸውልሽ ጥርግ ማለት ትችያለሽ። ሲቀጥል ደግሞ እዚህ ሳሚ ላይ የምትለጣጠፊው ነገር ብታቆሚ ነው የሚሻልሽ አንቺ ጀዝባ።
ቆይ ቤቲ ምን ማለትሽ ነው? እኔ ሳሚ መግባባት አልችልም?
አዎ አትችይም። ምክንያቱም ሳሚ የኔና የልጄ ብቻ ነው።
ኧረ
አዎ ውዱ ልጄ እንግዲህ እድለኛ ነው። ሲወለድ ደግሞ ያየዋል።
ከተወለደ ነዋ።
ማለት ምን አባሽ ለማለት እየፈለግሽ ነው?
ኧረ እኔ ምንም ለማለት አልፈለግኩም ቤቲ። ያው አለ አይደል ውሸት ሲደጋገም እውነት ይመስላል ብዬ ነው።
ማለት ቆይ ምን እያልሽኝ ነው?
ቤትዬ ግን ደፈርሽኝ አትበይኝና ይሄ ልጅ እኮ አመት ሊሆነው ነው። ዝም ብሎ ነው እንደሚኖረው?
አቤት ለማለት የፈለግሽው ነገር አልገባኝም።
አይ ቤትዬ ሲነቅ ይቀራል ብዬ እኮ ነው።
አንቺ ብስብስ የበሰበሽ ሳረግ ዘብረሽኝ ነበርሽ ወይስ ምን ለማለት እየሞከርሽ ነው?
ቤትዬ ዝም ባል አፍ ዝንብ አይገባበትም። እሺ ስለዚህ የኔና የሳሚ መቀራረብ ደግሞ በዚህ ልክ ሊረብሽ አይገባም። አንቺም ደግሞ አርፈሽ ኑሮሽን ኑሪ።
እንዴ ቤቲ እያስፈራራሽኝ ነው እንዴ?
አይ ቤትዬ ደግሞ ነገርኩሽ እንጂ አላስፈራራውሽም። ለማንኛውም ምን ላምጣልሽ?
አይ በቃ ታውኩት፣ በኋላ እጠራሻለሁ።
እርግጠኛ ነሽ ቤቲ?
አዎ ኩኩ እርግጠኛ ነኝ። ሂጂ።
ጥሩ።
ወይኔ ቤቲ፣ ወይኔ ቤቲ ጉዶንሽ፣ ወይኔ ቤቲ፣ ወይኔ ቤቲ በቃ ጉዶንሽ። ይቺ እባብ ቆይ እንዴት ነው ያወቀችብሽ? እንዴት አባቷ ነው ያወቀችብሽ? ወይኔ ቤቲ፣ ይሁን ነገርማ አለ። ይህን ነገር ፈልፍዬ ነው ማጣራት ያለብኝ። ወይኔ ጉዴ ቤቲ። Hello ሀና፣ ሀንዬ ምን ሆነሽ ነው ጠፍተሽ ዋልሽው? ስጨነቅ ነበር እኮ። እንዴ ቆይ አንቺ በቃ የሰው ጭንቀት አይገባሽም ማለት ነው? እሺ ይሁንልሽ፣ ሲያስቡልሽ አይገባሽም መቼስ። ኩኩ ኩኩ።
አቤት።
እንኪ አናግሪያት፣ ሀና ናት።
አቤት አንዬ። እሺ እሺ ሀንዬ፣ ግን በሰላም ነው? ድምፅሽ ልክ አይደለም እኮ።
ምንድን ነው ደግሞ?
ምን አባቱ ነው አንቺ?
ሳባ፣ ሳባ፣ አንቺ ነሽ?
አሁን እኔ ነኝ። ሞኛና ልፍስፍስ አድርገሽ ስለምታስቢ ማንነቴን ለመቀበል ከበደሽ አይደለም?
ሳባ ልቀቂኝ። ሳባ እጄን በጣም እያመመኝ ነው፣ ፍቺኝ።
እያመመሽ ነው? የምርሽን ነው? የእውነት ቀልድሽ አይጠገብም። ስታሳዝኝ።
ሳባ፣ ሳባ፣ አንቺ ክፉ ሰው እንዳልሆንሽ አውቃለሁ። ፍቺኝና የፈለግሽውን ነገር እናወራለን።
ከዚህ በኋላ ልታታልኝ ብትሞክሪ እገልሻለሁ። ሰሚኛለሽ? እገልሻለሁ።
ሳባ፣ ሳባ፣ ፍቺኝና እናውራ። በጣም እያመመኝ ነው።
እያመመሽ ነው? ውዷ እህቴ፣ ለመሆኑ ህመም ምን እንደሚመስል ታውቂያለሽ? ንገሪኝ፣ ታውቂያለሽ? አንቺ እኮ አትበገሬዋ፣ ማትነካዋ ጀግናዋ እህቴ ነሽ አይደለ? ህመም ላንቺ ምንም ማለት አይደለም አይደል? አይደለ?
ሳባ፣ ሳባ፣ በጣም እያሳመምሽኝ ነው፣ ፍቺኝ።
አባቴ በህይወት ዘመኑ መጥፎ ሰው አልነበረም። ለእኔም ለቤተሰቦቹም ለጎረቤትም ለሁሉም ሰው መልካም ነበረ። ግን አንቺና ያቺ ሰይጣን እህትሽ ከየት እንደመጣችሁም አላውቅም። አንቺማ ነገረ ስራሽ ሁሉ እንደ እናትሽ ነው።
ሳባ፣ እናቴን ስም ስትጠሪ እንዳልሰማሽ።
እዊ ለእናትሽ በጣም ታስቢያለሽ እንዴ? በጣም ነው እንዴ የምትወጃት? እናቱን የሚወድ ጨካኝ ሰው አንቺን አየሁሽ።
ሳባ፣ እናቴን ስም ስትጠሪ እንዳልሰማሽ። አንቺ ውሻ እገልሻለሁ። ሁለተኛ የእናቴን ስም ስትጠሪ እንዳልሰማሽ። አንቺ ውሻ እገልሻለሁ።
ሰሚኛለሽ? የበፊቷን ሳባ አገኛታለሁ ብለሽ የምታስቢ ከሆነ በጣም ተሳስተሻል። በጣም እገልሻለሁ ሀና፣ እገልሻለሁ። ለአንቺ ምንም አይነት ምህረት አይኖረኝም። ምንም አይነት።
እሺ ቆይ ምን አባሽ ነው የምትፈልጊው?
ምን አባቴ እንደምፈልግ ታውቂያለሽ? ምን እንደምፈልግ ታውቂያለሽ? የውርሱን document ነው የምፈልገው። ከየትም አባሽ ታመጫታለሽ።
የት እንዳለ አላውቅም።
አታውቂም እንዴ? በእውነት አታውቂም?
ሳባ ተይ! ሳባ በጣም ያመኝ ነው፣ ተይ!
አታውቂም? ንገሪኝ! ልቀቀኝ! ልቀቀኝ!
እናቴን ተናገርሻታ ሳባ። እናቴ ለእኔ ምን ማለት እንደሆነች አታውቂም። ለእያንዳንዱ ለዋራሻት ነገር ቆጥሬ ነው ማስረክብሽ። ጠብቂ።
እባክሽ እናትሽ እንደምትወጂ አታስመስይ። ሲጀምር እንደዛ ለማድረግ ከዚህ መውጣት ይጠበቅብሻል። እሱን ደግሞ እኔ ካልፈቀድኩልሽ ወዴትም አትሄጂም።
እሱን አብረን የምናየው ይሆናል። መልሰሽ እጄ ላይ መግባትሽ አይቀርም። ትለምኚኛለሽ ሳባ፣ ትለምኚኛለሽ።
እነዛ የምትኩራሪባቸው ደግሞ ጎረምሶችሽ ምን እንደሚያመጡ እናያለን። እስኪ መጥተው ከዚህ ያወጡሽ እንደሆነ እናያለን። ግን የት ሄደው ይሆን?
ሳባ፣ እጄ ላይ የገባሽ ቀን ግን አንቺን አያድርገኝ። እኔ ሀና ምህረት የሚባል ነገር አላውቅም። እሱን ደግሞ በደንብ አድርገሽ ታውቂያለሽ።
በምህረት ከዚህ ከወጣሽ ነው ያደረግሽኝን እያንዳንዷን ነገር ምረሳት እንዳይመስልሽ። ለሁሉም ነገር ቀስ በቀስ ዋጋሽን ትከፍያታለሽ። ጠብቂ። እኔ ደግሞ ሳባ አይደለሁኝ፣ አስከፍልሻለሁኝ።
እሱን አብረን የምናየው ይሆናል። ዝም ብለሽ መዛት ብቻ አይደለም። እሱን አብረን የምናየው ይሆናል ሳባ።
እጄ ላይ አንዴ document ኡ ይግባ። ከዛ በኋላ ለሁላችሁ ለሁላችሁ ለአንቺም ለዛች እህትሽም ቢሆን የእጃችሁ ነው የምሰጣችሁ።
ሳባ፣ እኔ አንቺን ንብረት እንደማልፈልግ ታውቂያለሽ። አንድና አንድ የጠየቅኩሽ ነገር ለእናቴ የሚገባትን ነበር። አንቺ ግን በጣም ራስ ወዳድ ነሽ። ለሚያይሽ ሰው ጥሩ ትመስያለሽ። የእናቴን ንብረት ግን ከየትም ቢሆን እቀበልሻለሁ። እሱን ደግሞ እናያለን አብረን።
ከየት እንደምትቀበይን አብረን እናያለን።
ለምን የምትፈልገውን ነገር ሰጥተሻት ከዚህ ሁሉ ስቃይ አትድኝም?
ምን አድርጋት ብላ ነው የላከች? ራሴ የደበደበችኝ አልበቃም ብሏት ነው።
የምትፈልገውን ነገር ሰጥተሻት ከዚህ ሁሉ ስቃይ ብትገላገይ አይሻልሽም?
ይኸውልህ እኔ የት እንዳለ አላውቅም። ባቅም ደግሞ አልሰጣትም።
ልጅቷን አይተሻታል አይደል? እማይሆን እንትን ውስጥ እየገባች ነው። አሁንም በዚህ ድርቅናሽ የምትቀጥይ ከሆነ ወደማይሆን ነገር ውስጥ እንድከትሽ ጥዬሽ እሄዳለሁ።
ምንም አታመጣም። ከዚህ በላይ ምን ልታደርገኝ ነው? ልገለኝ ነው? እሱን ደግሞ አርጋት ሞክረው።
አያዋጣሽም። ከልክ በላይ ድፍረት በጭራሽ አያዋጣሽም። ስለዚህ የምትፈልገውን ነገር ስጫት።
ልታስፈራራኝ እየሞከርክ ነው?
በጭራሽ እያስፈራራሁሽ አይደለም፣ ግን ደግሞ ማድረግ ያለብሽን ነገር እንድታደርጊ እየመከርኩሽ ነው። እኔ አሁን እሄዳለሁ። እሷ መታ ሌላ ነገር ውስጥ ከመግባቷ በፊት ሁሉንም ነገር ቀላል አድርገው።
ትሰማኛለህ?
አልሰማሽም።
ማን እንደሆንኩ አታውቀኝም። አንቺ ሳባ ልብ ካለሽ እራስሽ መጥተሽ አታዋሪኝም? ፈሪ፣ ማን እንደሆንኩ አታውቂኝም። እገልሻለሁ ሳባ፣ ቀንሽን ጠብቂ። እኔ በማንም አታስፈራሪኝም። ማን እንደሆንኩ አታውቂም። ወይኔ ሀና፣ ከዚህ ልውጣ ብቻ። አልለቅሽም ሳባ፣ አልለቅሽም። አንቺ ውሻ ምንም አታመጪም፣ ምንም አታመጪም። ምንም አታመጪም ሳባ። እገልሻለሁ ሳባ። ልቀቂኝ! አንቺ ውሻ ልቀቂኝ! ልቀቂኝ!
አልበቃሽም ማለት ነው?
ልቀቂኝ ሳባ፣ ልቀቂኝ!
አልበረደልሽም?
ልቀቂኝ! እገልሻለሁ።
ንገሪኝ፣ ማንን ነው የምትገዪው? ንገሪኝ።
ልቀቂኝ! እገልሻለሁ፣ እገልሻለሁ ሳባ፣ እገልሻለሁ። ማን እንደሆንኩ አታውቂም። በያ ለሳሚሽ ደውይለት፣ በዛውም አፍቃሪሽ ድምፅሽን ሰምቶት የልብ ትርታ ይመለስ። ብታይ እንዴት መከራችን እንደሚያሳየን ሳባ ሳባ።
እንደዛ የነበረውማ ሳትከፊው በፊት ነበር። አሁን እኔን የሚፈልገኝ ሊገለኝ ስለሆነ ነው።
ምን? እሱን ደግሞ እንዴት ልታውቂ ቻልሽ?
አንቺ ብቻ ነሽ እንዴ ሰላይ ያለሽ የሚመስልሽ? እኛም በአቅማችን እንሞክራለን።
ጥሩ። ለማንኛውም ለሳሚ ደውይለት። የምትፈልጊው document ምንም ሳይሆን እጅሽ እንዲገባ የምትፈልጊ ከሆነ ሳሚ ብቸኛው ሰው ነው።
ቤቲ እንደሆነች ሁላችንንም ይዛን ገደል ነው የምትገባው። Hello ሳሚ።
ምን ፈልገሽ ደወልሽ?
ሳሚዬ፣ አንድ ውለታ እንድትውልልኝ ፈልጌ ነበር።
ሴትዮ፣ ምንም የምንዋዋለው ውለታ አይኖረንም።
ሳሚ፣ አደጋ ውስጥ ነኝ፣ ታግቻለሁ።
ደግሞ አንቺ ማን ነው የሚያግትሽ?
ሳባ ናት።
ሀና፣ ጨዋታ ነው ያልሽው?
ሳሚ፣ ላታምነኝ ትችላለህ። ከፈለግክ አናግራት።
እሺ ጥሩ፣ ስልኩን ስጫት ላውራት።
እየሰማሽ አይደል? ሊያወራሽ ይፈልጋል፣ አናግሪው።
ከኔ ጋር የሚያወራበት ምንም ምክንያት የለውም። እዛው መጨረሻውን እዛው ጨርሽ።
ሳሚ፣ ልታወራ ፈቃደኛ አይደለችም፣ ግን አንድ ውለታ እንድትውልልኝ እፈልጋለሁ። እቤት ሄደህ ኩኩ የሆነ ፖስታ ትሰጥሃለች። እሱን አንድ ቦታ ይዘህልኝ ትመጣለህ። ከፈለግክ በዛው ሳባንም ታገኛታለህ። በነገራችን ላይ ሳሚ አንቺን ለመርሳት ምንም ነው ጊዜ ያልፈጀበት። ያሳዝናል።
እኔ እንደዚህ አይነት ሰው ወደደኝ አልወደደኝ ብዬ የምጨነቅ ደካማ ሴት አድርገሽ ነው እንዴ የምታስቢኝ?
አየው እንዲሁ በቀላሉ ሳሚ ላይ ተስፋ መቆርጫ አይመስለኝም ነበር። ለነገሩ የዘንድሮ ፍቅር ከጉንፋን ቀድሞ ይለቃል የሚባለው ለካ እውነት ነው።
አፍሽን ዝጊ ወደዛ።
የሆነ ነገር ልነግርሽ ነበር፣ ግን እንድትቀየሚኝ አልፈልግም።
ማለት?
ማለትማ ማወቅ ያለብሽ እውነት አለ፣ ግን ያው እኔ ልነግርሽ አልፈልግም።
ያንቺን እውነት እዛው ቀቅለሽ ብዪው እሺ።
ለምን ስልኬን ከፍተሽው ጋለሪ ውስጥ ያለውን አታዩ? በያ ሳሚ፣ እዩ እስቲ።
አንቺ ውሻ ልክስክስ፣ ከሳሚ ጋር ተኛሽ? ይሄን ያህል ነው የምጠሉኝ? ንገሪኝ እስኪ፣ ይሄን ያህል ነው ወይ የምጠሉኝ? ቆይ ምን አድርጊያችሁ ነው? ልክስክስ ነሽ፣ ውሻ ውሻ ነሽ። እገልሻለሁ፣ እገልሻለሁ። ልቀቀኝ! ውሻ ነሽ። እገልሻለሁ። ሀና ጠብቂኝ። ልቀቀኝ! ልቀቀኝ!
ሰራሁልሽ። የታባሽ አታውቂኝም ማን እንደሆንኩ።
ሳባ፣ እንዴ ምን ሆነሽ?
ልቀቀኝ!
አንቺ ምን ሆነሽ ነው እንደዚህ የምትሆኚው?
ልቀቀኝ፣ እገላታለሁ።
ሳባ፣ እንዴ ቆይ የዛ የማይረባ ሰው ሳሚ ስም ስለጠራ ነው እንደዚህ የምትሆኚው?
አረ በቃ እንደዚህ ነው የምታስበው? ሳሚ ከፈለገ መሞት ይችላል። እሺ።
ታዲያ ምንድን ነው እንደዚህ የሚያናድድሽ?
አቤል እህቴ እኮ ናት። እንዴት እንደዚህ ታደርጋለች? የፈለገ ያህል ብጠላው እንዴት እንደዚህ ታደርጋለች? ምንም ቢሆን እኮ የእህቷ ባል ነው አይደለ? እንደዚህ ማድረግ እኮ ነውር ነው። አቤል እስኪ በእኔ ቦታ ሆነህ አስበው። እነሱ በእርግጠኝነት ሊጎዱኝ ስለሚፈልጉ ነው እንደዚህ ያደረጉት።
እሺ ተረጋጊ ሳቢ። እነሱ እኮ ጨካኞች ናቸው። አንቺ አሁን ስሜታዊ ሳትሆኚ ሁሉንም ነገር ተረጋግተሽ ነው ማሳለፍ ያለብሽ። ሌላው ነገር ደግሞ አያሳስብም።
አቤል አሁን ላይ ከጎን ያለው አንተ ብቻ ነህ። ሁሉም ሰው ከድቶኛል፣ ግን አንተም ደግሞ የዛን የማይረባ ልጅ ስም ሳሚ አትጥራብኝ። አንተ ብቻ እኮ ነው ያልከዳኝ።
ሳቢ፣ እስከ ዕለተ ሞቴ ድረስ ከአንቺ ጋር እቆማለሁ። በምንም አይነት መንገድ አልከዳሽም ሳቢ። ገንዘብ አያስቆመኝም። የትኛውም ኃይል እኔን ሊያስቆመኝ አይችልም ሳቢ። አንቺም አትጎጂኝም አይደል?
አልጎዳህም።
በቃ አረፍ በይ ሳቢ። ነገራቶችን እስክታሳኪ ድረስ ሁሉንም ነገር በብልሃት ነው ማለፍ ያለብን። የማይሆን ነገር ማድረግ ሁለታችንንም ዋጋ የሚያስከፍለን። እሺ?
እሺ፣ እንዳልከኝ አደርጋለሁ። እንድትጨነቅብኝ አልፈልግም።
እያደረግን ያለነው ነገር ልክ አይደለም። ያንቺ ደግሞ በጣም ስሜታዊ መሆን ሌላ ሰው ነው የሚጠራብን። ሳቢ ድምጿ በጣም ነው እየተሰማ ያለው።
ምን ላድርግ አቤል፣ ትዕግስቴን እያስጨረሰችኝ እኮ ነው። ለመረጋጋት ሞክራለሁ።
እኔ የምፈልገው እሱ ተረጋግተን አንቺ የምትፈልጊውን ነገር ሁሉ እናሳካለን። Please። እሺ።
ኩኩ።
እንዴ ሳሚዬ፣
እንዴት ነው? ደህና ነሽ?
ደህና ነህ ሳሚ?
አለሁኝ።
አለሁኝ። ምነው ጠፋህ ሳሚ?
ኩኩ፣ ትናንትና እኮ መጥቼ ነበር።
እኔ እኮ ስጠፋ ጊዜ አመት የቆየ ነው የመሰለኝ።
ኩኩ ደህና ነሽ ግን?
አሁን ሳሚ ደህና ነኝ፣ ግን ያው ትንሽ ደብሮኛል። ምናልባት እጋብዝሻለሁ ብለህ ስላልጋበዝከኝ ይሆናል።
ኩኩ በጣም ተጫዋች ሆነሻል። እሱን ሌላ ቀን እናወራበታለን። አሁን ሀና አምጣልኝ ያለችኝ ፋይል አለ፣ እሱን ቶሎ አምጪልኝ።
እሺ እሺ።
አምጣሽልኝ? አመሰግናለሁ። እሺ አይዞሽ ኩኩ።
እሺ ሳሚ፣ አትጥፋ። እሺ።
እንዴ ሳሚ፣ እዚህ ድረስ መጥተህ ሰላም ላትለኝ ነው እንዴ?
አንቺን ሰላም ለማለት እኮ አይደለም የመጣሁት።
እንዴ ቆይ እሺ፣ እኔ ምን አድርጌ ነው? አንድ ቀን እንኳን የምጠይቀህን ጥያቄ እኮ በክብር መልሰህልኝ አታውቅም። አላሳዝንህም እንዴ?
ቤቲ፣ ምናልባት ክብር የሚገባሽ ሰው ስላልሆንሽ ይሆናል።
ቆይ እሺ፣ እኔ ጥፋት ምንድን ነው? ይሄንን አድርገሻል እስኪ በለኝ።
ይኸውልሽ ቤቲ፣ ከአንቺ ጋር ማውራበት ጊዜ የለኝም። ሀና እየጠበቀች ነው።
አረ እየጠበቀችው ነው። ሀና እውነቷን ነበር ማለት ነው። እንደዛ ተቹ አድርገዋለች።
ምንድን ነው ያለችው?
አንተና እሷ ካደራችሁ በኋላ እንደ አሻንጉሊት ነው ማሽከረክረው ስትል ነበር። እና ከዚህ በላይ ምን ማሳያ አለ? እስኪ ንገረኝ።
እንዴ እንዴ፣ ሀናና ሳሚ አብረው አድረዋል እንዴ? እንዴ
ቆይ ግን እዚህ ቤት ምን ሆናችኋል? ለማንኛውም ይኸውልሽ እኔ ቸኩላለሁ። ቤቲ፣ አንድ ነገር ግን ልንገርሽ፣ የእኔና የሳባ መገናኛ ጊዜያችን እየደረሰ ነው። በተቻለሽ መጠን አይንሽን ከኛ ላይ ብታነሺ ጥሩ ነው። አይ ካልሽ ግን ላደርግ የምችለውን ነገር በደንብ ታውቂያለሽ።
ኮኮ፣ አንቺ ኮኮ ነይ።
አቤት።
ቆይ አንቺ ግን ምንድን ነው ሰሞኑን የሚያደርግሽን ያሳጣሽ?
አንድ ነገር ልንገርሽ ቤቲ፣ እኔ ሳሚን አፈቅሯለሁ። እሱን ደግሞ ምን ማድረግ አትችይም።
ምን አባሽ ነው ያልሽው አንቺ ጉሬዛ?
ይኸውልሽ እኔ ጉሬዛ አይደለሁም። ደግሞ በሆድሽ ውስጥ ያለው ልጅ እንዳልሆነና ጨርቅ እንደሆነ አውቃለሁ። ይሄን ጉድሽን ደግሞ ሀና ስትመጣ ነው የምነግርልሽ።
ይኸውልሽ አንድ ነገር ልንገርሽ፣ አንቺ ገረድ ነሽ፣ ገባሽ?
አንድ ነገር ልንገርሽ ቤቲ፣ ከዚህ በፊት ነግሬሻለሁ፣ ገረድ እንዳትኝ አይደለ? እኔ ሳሚን አፈቅሯለሁ። ሆኖም ግን ሳሚ የፈለገውን መምረጥ ይችላል። ይኸውልሽ ገረድ ምናምን እያልሽ ደግሞ ከዚህ በኋላ ልታሸማቅቂኝ እንዳትሞክሪ እሺ?
ይኸውልሽ አንድ ነገር ስሚ፣ አንቺ ገረድ ነሽ። ገረድ ደግሞ ሲታትር እንጂ ሲያፈቅር አያምርበትም።
ድንጋይ